ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ከ2013 እስከ 2014 መጨረሻ ድረስ ከቅዱሳን አባቶች የተነገሩ አስደንጋጭ ትንቢቶች። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን አሁን ስላለንበት የኢትዮጵያ የምጥ ጊዜና በ2014 የሚመጣውን ዘመን ቅዱሳን አባቶች የተናገሩትን ይዘንላችሁ ቀርበናል። አብራችሁን ቆዩ። ትንቢት በእግዚአብሔርና በእግዚአብሔር በሆኑት ቅዱሳን የሚነገር ነው። በተለይ በዚህ በእኛ ዘመን የተነገረው። ምክንያቱም አስቀድሞ በቅዱሳን አንደበትና በመጽሐፍ ቅዱስ ተጽፎ ያነበብነውና የሰማነው ዛሬ ጊዜው ደርሶ አንድ በአንድ እያየነው ነው። ትንቢት ማስፈራሪያ አይደለም፣ ንስሐ የምንገባበትና ወደ እግዚአብሔር የምንቀርብበት እንጂ። ግን ደግሞ መንፈስን ሁሉ አትመኑ ተብሎ በቅዱሱ መጽሐፍ ተጽፏልና ማንም ተራ ሰው ትንቢት ተናጋሪ ነኝ ቢል ማመን የለብንም። መንፈስን ሁሉ መመርመር አለብን። አንዳንዶች በተራና በቆሻሻ አዳራሻቸው ቅዠታቸውን ኢየሱስ ተናገረኝ በማለት የማይረባ ነገርን ይናገራሉ። አንዳንዶች ደግሞ የኦርቶዶክስ እምነት ተከታይ መስለው የኦርቶዶክስ ዕቃ ጦርን ለብሰው ተራ ቅዠታቸውን ትንቢት ብለው ይነግሩናል። እኛ ግን እናስተውል፣ ሐሰተኛውንና እውነተኛውን ትንቢት መርምረን እንወቅ። ትንቢቱን ማን ተናገረው እንበል። እኛም ዛሬ ይዘንላችሁ የቀረብነው በገዳም የሚኖሩ ስውራንና ቅዱሳን አባቶች ለሕዝቡ ተናገሩ ብለው ያስተላለፉልን መልእክት ነው። እነ አባ ዘወንጌልን ጨምሮ ማለት ነው። እነዚህ አባቶች አስቀድሞ በመጽሐፍ ቅዱስ የተመዘገበውን ነው በዚህ ዘመን እንደሚሆን የነገሩን። እኛ ፍካሬ ኢየሱስን ድሮ ልጆች ሆነን ወይም ከረዥም ጊዜ በፊት አንብበን ይሆናል። ያን ትንቢት ነው ዛሬ በዚህ ዘመን እንደሚከወን እነዚህ አባቶች እየነገሩን ያሉት። ስለዚህ እውነተኛነታቸው አያጠራጥርም። አሁን ወደ ዋና ጉዳያችን እንግባ። እነዚህ ቅዱሳን አባቶች ሶስት ትንቢቶችን ተናግረዋል። ለማስፈራራት ሳይሆን ንስሐ ገብተን ወደ እግዚአብሔር እንድንቀርብ ይህም ብለውናል። በአንደኛነት የተናገሩት ዓይናችን እያየ ጆሮአችን እየሰማ የተፈጸመው ነው። ይህም በ2012 ዓመተ ምህረት የተናገሩት ነው። ንጉሱ ከመምጣቱ በፊት አባጣው ጎርባጣው መስተካከል አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል ብለዋል። ንስሐ የገቡና ስጋው ደሙ የተቀበሉ ይህን የጨለማ ጊዜ ይሻገሩታል። ይህ ዘመን የምንጠራ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ይጀምራል። ፈጥናችሁ ንስሐ ግቡና ቀኖናችሁን ፈጽሙ። ኋላ ንስሐችሁን የሚቀበል ካህን አባት አታገኙምና። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል። አዛዥ እንጂ ታዛዥ አይኖርም። ፍትህና ሕግ ስፍራቸውን ለቀው ይሰደዳሉ። ክስን የሚሰማ አይኖርም። ወታደሮች ግራ ይጋባሉ። የውጭና የውስጥ ጠላቶች መግቢያ ቀዳዳ ይሰፋቸዋል። ይህንንም በዓይናችን እያየንና በጆሮአችን ጠዋትና ማታ በየፌስቡኩና በዜና አውታሮች እየሰማን ነው። ዜጎቻችን በአሰቃቂ ሁኔታ በየጊዜው እየታረዱ ነው። ይህም አባቶች ቀድሞ የተናገሩት እየተፈጸመ እያየን ነው። የውጭና የሀገር ውስጥ ጠላቶች ያሉንም ይኸው እያየናቸው ነው። የሀገሩ ውስጥ ለእናንተ አዲስ አይደለም፣ ሁልጊዜ እየሰማኑ ነውና። የህወሓት ቡድን መሪዎች ሴራ ለሁላችን የምናውቀው ነገር ነው። ከውጭ ይገባሉ የተባሉትም አንድ በአንድ እያሉ እየገቡ ነው። ለምሳሌም ሱዳን የኢትዮጵያን መሬት ወራለች። በየቀኑ ምስኪኑን ገበሬ እየጨረሱት ይገኛሉ። የሁሉ አባቶች በ2012 የተናገሩት ትንቢት ነበር። አንድ በአንድ እንደተፈጸመም እኛው ራሳችን ለራሳችን ምስክሮች ነን። ግን ቶሎ ብለን ወደ ንስሐ እንመለስ። በሁለተኛ ደረጃ የተናገሩት ይህ ነው። ኢትዮጵያ በአራቱም አቅጣጫ ትወረራለች፣ ሰላምን እናስከብራለን በሚል ምክንያትም በታላላቅ ሀገራት የሚኖሩ ሰባት ሀገራት ኢትዮጵያ ምድር ላይ እሳት ያዘንባሉ። በአሰብ ወደብ ላይ የተዘጋጀው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ኦርቶዶክሳውያንና ክርስቲያኖች በየተገኙበትና በያሉበት እንደ በግ ይታረዳሉ። የኢትዮጵያ ምድርም በደም ትጨቀያለች። ስለዚህ ንስሐ ግቡ፣ ወደ እግዚአብሔርም ቅረቡ። ክፉ ረሃብ በኢትዮጵያ ይመጣል። ከጦርነቱ የተረፈውን ሕዝብ ረሃብ ይፈጀዋል። በዚህም ምክንያት የአብይ ጾም የማይጾምበት ጊዜ ይመጣል። ግን ደግሞ ሰው የሚተርፍባቸውና የሚድንባቸው ገዳማትና አድባራትም እንዳሉ ገልጸዋል። በኢየሱስ ክርስቶስ ስም የተቀረጸ ታቦት ያለበት ገዳማትና አድባራት ሰው የሚተርፍባቸው ናቸው።
በዚያ ጊዜም የተዘጉ ዋሻዎች ይከፈታሉ። የሚተርፉትም የኢትዮጵያ ሰዎች በእነዚህ ዋሻዎች ይጠለላሉ። ካሁኑም ጨውና የማይነቅዝ እህል አስቀምጡ፣ ንስሐ ግቡ፣ ስጋው ደሙ ተቀበሉ። ከዚያም ክፉ በሽታ ይመጣል፣ ክፉ ወረርሽኝ ይከሰታል። ይህንንም በዓይናችን እያየን ነው። በሽታውም የ12 ሰዓት ጊዜ ብቻ የሚሰጥ ክፉ ደዌ ነው። ጦርነቱ ረሃቡን ተከትሎ ይመጣል። ግን ደግሞ መፍትሄው ንስሐ መግባትና ስጋው ደሙ መቀበል ነው። እንዲህም ብለዋል። ነገ ንስሐችሁን የሚቀበል ካህን ላታገኙ ትችላላችሁና ይህን መልእክት የሰማችሁ ዛሬውኑ ንስሐ ግቡ፣ ስጋው ደሙ ተቀበሉ፣ ወደ እግዚአብሔርም ቅረቡ ብለዋል። በሶስተኛ ደረጃ የተናገሩትም ይህ ነው። በ2015 በዘመነ ሉቃስ ንጉሱ ይመጣል። ለአንድ ሳምንት ወይም ለ7 ቀን ዝናብ ይዘንባል። የፈሰሰውን የሰዎችን ደም አጥቦ ያስወግዳል። ምድርም ትባረካለች። የተረፉትም ሰዎች እርስ በርስ ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሱ በፍቅር ለ40 ዓመት ይመራል ብለዋል። ውድ የዚህ ቲዩብ ተከታታዮች፣ ይህን መልእክት የሰማችሁ ላልሰማ አሰሙ። ሁላችን እንዳንጠፋ ንስሐ እንግባ፣ ስጋው ደሙ እንቀበል። አሁን የኢትዮጵያ የምጥ ጊዜ ቢሆንም ትንሣኤዋም ቀርቧልና አንስጋ፣ ንስሐ ገብተን ወደ እግዚአብሔር እንቅረብ። ዛሬ ኢትዮጵያን ያስጨነቋት ትንሣኤዋን አያዩም፣ ይመነጠራሉ፣ ይጠፋሉ። ይህንንም መጽሐፍ ቅዱስ ያረጋግጥልናል። አምልጠውም ወደ ውጭ አገር የሄዱ ተመልሰው የኢትዮጵያ ምድር አይረግጡም፣ በዚያው ተሰደው ይቀራሉ። ከኢትዮጵያም የምጥ ጊዜ በኋላ በመላው ዓለም ጭንቅና መከራ ይሆናል። በዚያም ሆነው ይሰቃያሉ። ኢትዮጵያንም ማሪን ቢሏትም ውሻ ከሄደ ጅብ ጮኸ እንደሚባለው ይሆንባቸዋል። ይህንን ትንቢት ቃል የሰማን ላልሰማን እንናገር። እኛ ድነን ሰውንም እናድን፣ አንዘናጋ። ምናልባትም ይህን የትንቢት ቃል አምነን ከመፍራትና ወይም ደግሞ አይ ውሸት ነው ብለን ከምንዘናጋ የሚበጀንን ቀድመን እንምረጥ። እግዚአብሔር እኛን ሊያድነን ሁሌም ይወዳልና። አሁን አሁን በብዙ ጊዜያት በተለያዩ ጊዜና ቦታዎች የንስሐ ግቡ ጥሪዎች ተበራክተዋል። ይህ ለምን ይመስላችኋል? ይህ የእግዚአብሔር ድምፅ ነው። እርሱ እንድንጠፋ አይፈልግምና፣ ከአሕዛብና ከክፉዎች ጋር ዕጣ ክፍላችን እንዲሆን አይፈልግምና፣ ከክፉዎች በንስሐና በሥጋው ደሙ ከብረን ተለይተን እንውጣ። አለዚያ ግን ተያይዘን ማለቃችን ግድ ነው። ይህንን ያሉን ገዳማውያኑ ቅዱሳን አባቶች ናቸው። እግዚአብሔር ይጠብቀን። አሜን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።